ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን ጀመሩ። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው በዜናዎቻችን ላይ የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎች ተካተዋል። እስከ ፍጻሜው ድረስ አብራችሁን ዝለቁ። በቅድሚያም ወደ ክልላዊና ሀገራዊ ዜናዎች እናልፋለን። በጎዴ የሚገኙ የተለያዩ ማህበራት በዘመናዊ የዶሮ አረባብ ዘዴ ላይ ክህሎት እያገኙ እንደሆነ ተገለጸ። በኢትዮጵያ ሶማሌ ክልል ከጊዜ ወደ ጊዜ በተለያዩ የእርሻና እንስሳት እርባታ ላይ የሚሰማሩት ማህበራት እየተበራከቱ የመጡ ሲሆን በጎዴ የሚገኙ በዶሮ እርባታ ላይ የተሰማሩትም በዘርፉ ተጠቃሽ ናቸው። ዘሪሁን አድማሱ ያዘጋጀውን አብይ ግርማ እንደሚከተለው ያቀርበዋል።
በጎዴ ከተማ ለሚገኙ የተለያዩ በዶሮ እርባታ ላይ ለተሰማሩ የስራ ማህበራት የኢትዮጵያ ሶማሌ ክልል የአርብቶ አደርና የእንስሳት ሀብት ቢሮ ስልጠና ሰጥቷቸዋል። ስልጠናው ከጎዴ ከተማና አካባቢዋ የመጡ የተለያዩ ማህበራት በዘመናዊ ዘዴ የዶሮ አረባብ ላይ ትኩረት ያደረገ ሲሆን በዋናነት በፊት ከሚጠቀሙበት አረባብ ዘዴ የተሻለና በዘመናዊ መንገድ በመጠቀም ጥሩ ውጤት ማምጣት በሚችሉበት ሁኔታ ላይ የተዘጋጀ እንደሆነ ተጠቅሷል። የጎዴ ከተማ አስተዳደር ተወካይና ከአርብቶ አደርና የእንስሳት ሀብት ልማት ቢሮ የመጡ ባለሙያ በስልጠናው መክፈቻ ላይ እንዳሉት፣
Xubno khabiiraa oo xafiiska heer deegaana ka socda oo bartay habka casriga ah, habka casriga ee loo dhaqayo weeyaan xubnahana.
ይህን ስልጠና ያገኛችሁ ሰልጣኞች በዚህ እድል እንድትጠቀሙበት እላለሁ። ምክንያቱም በሙያው በደንብ የሰለጠኑ ባለሙያዎች ናቸውና። እናም በድጋሚ በዚህ ስልጠና የተሻለና ጥሩ እውቀት ታገኛላችሁ ብዬ አምናለሁ።
Xafiiskeenu kolley siduu asaasan yahay waxa weeye ka faa'iidaysiga khayraadka xoolaha inaynu dhammaanteen fahanno kana faa'iidaysano. Kolleyba deegaankeenu takhasus waxaan u leenahayba inaan xoolo dhaqanno dee. Xoolihii aan dhaqanaynay markaa digaagga oo kale wuu ku yaraan jiray awal. Kolka digaagga la eego faa'iidooyinkiisa annagoo aan hadda wadno waxa weeyaan in dadka inaan gaadhsiino tahay. Kow, digaaggu inuu leeyahay faa'iidooyin ka duwan kuwa xoolaha oo ay ka mid tahay hilibka digaagga ee cad. Waa hilib cad baa la odhan karaa. Hilibkaa cadi wuu ka nafaqo badan yahay kan xoolaha xagga nutritionka weeye.
ቢሮአችን በዋናነት የቆመለት ዓላማ በዚህ በእንስሳት እርባታና በዘመናዊ መንገድ የተሻለ ውጤት እንዲያመጡ ማስቻል ነው። ከዚህ በፊት በዶሮ እርባታ ላይ ብዙ ተሞክሮ አልነበረም። አሁን ግን በስፋት እየተሰራበት እንደመሆኑ መጠን ዶሮ ማርባት ከሌሎች የሚሻልበትን መንገዶች መረዳት ያስፈልጋል። በስጋም በእንቁላልም በኩል ካየነው በሰዎችና በተለይም በህፃናት አእምሮ ላይ ነጭ የዶሮ ስጋ ተመራጭነት አለው። የተሻለ ግንዛቤ ትወስዳላችሁ ብዬ አምናለሁ።
እንዲህ አይነቱ በቁም እንስሳትና በዶሮ እርባታ ላይ ለተሰማሩ ማህበራት የሚሰጠው ስልጠና እጅግ ጠቃሚ እንደሆነና በተለይ በዚህ ዘርፍ ለሚሰማሩ አዳዲስ ማህበራት ጥሩ ግብዓትና እምርታ እንደሚኖረው ተጠቁሟል።
በኢትዮጵያ ሶማሌ ክልል የሴት የትምህርት አመራሮች ተሳትፎ ማደግ የትምህርት ጥራትንና ተሳትፎን በማሳደግ በኩል ትልቅ አስተዋጽኦ እንደሚያበረክት የክልሉ ትምህርት ቢሮ አስታወቀ። ቢሮው ከክልሉ የተለያዩ ትምህርት ቤቶች ለተውጣጡ ሴት ዳይሬክተሮችና ተቆጣጣሪዎች ጋር ውይይት አድርጓል። አንድነት አቦዬ አሁንም ዝርዝሩን ተከታትሎታል።
ከአጠቃላይ ሕዝብ ውስጥ ግማሽ የሚሆኑትን ሴቶችን በማህበራዊ፣ በኢኮኖሚያዊና በፖለቲካዊ መስኮች ተሳታፊና ተጠቃሚ ማድረግ የኢትዮጵያ ሶማሌ ክልል መንግስት ትኩረት ሰጥቶ እያከናወነ የሚገኘው ቁልፍ ተግባራት ናቸው። በዚህም የክልሉን ሴቶች ሁለንተናዊ ተሳትፎና ተጠቃሚነትን ለማሳደግ ባለፉት ዓመታት በተከናወኑ ሰፋፊ ስራዎች ከታች እስከ ከፍተኛው የአስተዳደር እርከኖች እንዲሁም ወደ ውሳኔ ሰጪ የኃላፊነት ቦታዎች የሚደርሱ ሴቶች ቁጥር በከፍተኛ ደረጃ እየጨመረ መጥቷል። የክልሉ ትምህርት ቢሮም በትምህርቱ ዘርፍ የሴት የትምህርት አመራሮችን ተሳትፎና ቁጥርን ለማሳደግ እያከናወነ ባለው ሰፊ ጥረቶች በየትምህርት ቤቱ የሴት ዳይሬክተሮችና ተቆጣጣሪዎች ቁጥር እየጨመረ መምጣቱን ቢሮው አስታውቋል። በተያዘው የትምህርት ዓመትም በክልሉ የሴት አመራሮችን ቁጥር ለማሳደግ በተያዘው እቅድ መሰረት በጅግጅጋ ዩኒቨርሲቲ በትምህርት ላይ ከሚገኙና በቀጣይም በየትምህርት ቤቱ በዳይሬክተርነትና በተቆጣጣሪነት ከሚመደቡ ሴት የትምህርት አመራሮች ጋር ውይይት ያደረጉት የኢትዮጵያ ሶማሌ ክልል ትምህርት ቢሮ ምክትል ኃላፊ አቶ ማህሙድ አህመድ እንደተናገሩት፣ በክልሉ ሴት የትምህርት አመራሮችን ቁጥር ለማሳደግ በተሰሩ ስራዎች ሴት የትምህርት አመራሮች ቁጥር እየጨመረ መምጣቱን ጠቁመው፣ አመራሮቹን በቀጣይም ወደ የትምህርት ቤቱ ሲመደቡ ኃላፊነታቸውን በአግባቡ እንዲወጡ ጥሪ አቅርበዋል።
እንደሚታወቀው የኢትዮጵያ ሶማሌ ክልል ትምህርት ቢሮ ካለው እቅዶች በመነሳት እንደ የ SDP 5 እና GTP 2 ላይ እዛ ላይ ያስቀመጥናቸው እቅዶች አሉ። ምንድነው እሱ ያስቀመጥናቸው እቅዶች? አንደኛ የሴቶች አመራር በትምህርት ሴክተር ላይ ውሳኔ ሰጪነት ለማምጣት ነው። አንደኛ 2009 ላይ 65 የሴት አመራር በጅጅጋ ዩኒቨርሲቲ አሰልጥነን በ65 ከፍተኛና መካከለኛ መለስተኛ ሁለተኛ ደረጃ ትምህርት ቤቶች መድበናል። መጀመሪያ መምህር የነበሩ መልምለን 130 ወደ ሴትነት አመራር ወደ ትምህርት ሴክተር ውሳኔ ሰጪ አካል ለማድረግ ምልመላ አድርገን አሁን ጅጅጋ ዩኒቨርሲቲ ለ3 ወር ስልጠና ገብቷል እና orientation ይሰጠናል። ይሄ የሴት አመራር ምልመላ በትምህርት ሴክተራችን ይቀጥላል እና እነሱ የሚጠበቀው ምንድን ነው? በጣም committed ሆኖ ሴት አመራር አሁን ከዚህ ጅጅጋ ዩኒቨርሲቲ ለመምህርነት ለርዕሰ መምህራን የሚሰለጥኑት እንደ ሌሎቹ መምህራን ወንድ መምህራን መስራት እንደሚችሉ አምነው የ GTP 2 የትምህርት ሴክተር ESDP 5ን ለውጥ እና ተዋናኝ እንዲሆኑ ብዙ responsibility ከነሱ ይጠበቃል ማለት ነው።
በክልሉ ትምህርት ቢሮ የሲቪክ ስነ ምግባርና ስነ ዜጋ ዳይሬክቶሬት ዳይሬክተር ወይዘሮ ፈሪያ አብዱላይ በውይይቱ ላይ እንደገለጹት የክልሉ መንግስት የሴቶችን ሁለንተናዊ ተሳትፎ ለማሳደግ በሰጠው ልዩ ትኩረት በየዘርፉ የሴቶች ተሳትፎ እያደገ መምጣቱን ጠቅሰው በክልሉ በሚገኙ ትምህርት ቤቶች የሚመደቡት ሴት ዳይሬክተሮችና ተቆጣጣሪዎችም የሚጠበቅባቸውን አስተዋጽኦ ሊያበረክቱ ይገባል ብለዋል። የክልሉ ትምህርት ቢሮ የመምህራንና የትምህርት አመራሮች ልማት ዳይሬክቶሬት ዳይሬክተር አቶ አብዳ ሀኪም መሐመድ በበኩላቸው ቢሮ የሴት የትምህርት አመራሮችን ተሳትፎ ለማሳደግ በዘርፉ ሴቶችን የማብቃት ስራ እያከናወነ መሆኑን ጠቁመው በየትምህርት ቤቱ የሴት አመራሮች ቁጥር መጨመር የትምህርት ተሳትፎንና ጥራትን በማሳደግ በኩል ከፍተኛ አስተዋጽኦ እንዳለው ገልጸዋል።
By the way አሁን ክልሉ አጠቃላይ ጀነራል በምናይበት ሰዓት ወደ መምህራኖቹ ከመምጣታችን በፊት ራሱ በምናይበት ሰዓት ላይ በአሁኑ ሰዓት even በክልል ደረጃ በፋይናንስ ይሁን በፓርላማ ደረጃ ይሁን ሴቶችን empower የማድረግ ስራ በትልቁ እየተሰራበት የሄደበት ሁኔታ ነው ያለው። እምርታዊ ለውጥ ነው ያለው። ወደ ትምህርትም ስንመጣ ደግሞ ያንን ለማስቀጠል ነው እያደረግን ያለው። ምክንያቱም ምንድነው ሴቶችን ወደ አመራርነት ለማምጣት ወደ supervisor ነት ወደ ርዕሰ መምህርነት በምናመጣበት ሰዓት ላይ አንዱ የሚታየው ነገር ምንድነው? ሴቶችን በምናበቃበት ሰዓት ላይ ሴት እናትም ነች። ሴት እናት ነች ማለት ምንድነው? ስለ ልጆቿ ሁኔታ ከማንም በላይ ትረዳለች ማለት ነው። ከአባት በተሻለ ሁኔታ ሴት ነች ስለ ልጆቿ የምታውቀው። ስለዚህ ሴትን ዳይሬክተር አደረግናት ማለት፣ ሴትን supervisor አደረግናት ማለት የት ጋ ነው ጉድለቱ ያለው፣ ምን ይጎላቸዋል፣ ምን ደግሞ ተጨማሪ ነገር ያስፈልጋቸዋል የሚለውን ነገር የማየት፣ ልጆቹን ደግሞ እንደ እናት እንደ ሞግዚት ሆና የመንከባከብ አይነት ነገር ስላለ በሴቶች ደረጃ ልጆቹ ደግሞ ወደ ትምህርት ቤት በፍላጎት የሚመጡበትን አይነት ሁኔታዎች ሁሉ ያመቻቻሉ ብለን ነው የምናስበው። ስለዚህ አሁን ባለፈው አመት ብናየው ለምሳሌ ወደ 63 ሴት አመራሮች ነበር የቀጠርነው ወይም ደግሞ በዳይሬክተርነትና በ supervisor ኦች ላይ ያሰለጠንናቸው። በአሁኑ ሰዓት ደግሞ በእጥፍ 130 ሴቶች ናቸው በአሁኑ ሰዓት በጅጅጋ ዩኒቨርሲቲ እየሰለጠኑ ያሉት ማለት ነው። ስለዚህ እነዚህ ደግሞ ሄደው በሚመለሱበት ሰዓት ላይ ደግሞ በክልሉ ላይ የተሻለ አይነት ለውጥ ይመጣል ተብሎ ነው የምናስበው።
በውይይቱ የተሳተፉ ሴት የትምህርት አመራሮቹም በዩኒቨርሲቲው የሚሰጣቸውን ትምህርት አጠናቀው ወደ የትምህርት ቤቱ ሲመደቡ የሚጣልባቸውን ማንኛውንም ኃላፊነት ለመወጣት መዘጋጀታቸውን ገልጸዋል።
የኢትዮጵያ ሶማሌ ክልል የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት በክልሉ ከሚገኙ የተለያዩ የሙዚቃ ባንዶች ጋር የፓናል ውይይት ማድረጉ ተገለጸ። ዘሪሁን አድማሱ የፓናል ውይይቱን ተከታትሎታል።
የኢትዮጵያ ሶማሌ ክልል የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የበሽታውን ስርጭት ቅድመ መከላከልና መቆጣጠር ላይ በማህበረሰቡ ግንዛቤ መፍጠር ከፍተኛ ስራን እየሰራ እንደሆነ ይታወቃል። በተለያየ ጊዜም በተለያየ ቦታዎችና ማህበረሰቦች የኤችአይቪ ስርጭትን ቅድመ መከላከልና ስለ በሽታው መንስኤና መከላከያ ዘዴዎች በማሳወቅ ጤናማ ማህበረሰብን ከማፍራት አንጻር የራሱን ትልቅ ድርሻ እየተወጣ ሲገኝ፣ አሁን ደግሞ በኢትዮጵያ ሶማሌ ክልል ለሚገኙ በርካታ የሙዚቃ ባንዶች ጋር የፓናል ውይይት ማድረጉ ተገልጿል። የፓናል ውይይቱ ለሙዚቃ ባንዶቹ የተዘጋጀበት ምክንያት ደግሞ አብዛኛውን ጊዜ በተለያዩ መድረኮችም ሆነ በበዓላት ዝግጅቶች ወቅት ከማህበረሰቡ ጋር የመገናኘት የመቀራረብ እድሉ ስላላቸው አሁን ከውይይቱና ከስልጠናው የሚያገኙትን እውቀት በተሻለ መንገድ በሙዚቃቸውም በሚሰሯቸው የተለያዩ ድራማዎችም ለማህበረሰቡ የተሻለ ግንዛቤ ይፈጥራሉ ተብሎ ይታመናል።
Qarnigani dilaa daran baa jire, caydhiska dadyoho, caydhiska dadyoho ka digtooni qaba.
Baa jire Aidiska dadyow, aidiska dadyow, ka digtooni qaba.
የኢትዮጵያ ሶማሌ ክልል HIV ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት እቅድና ክትትል አስተባባሪ አቶ አብዲወሊ ሰምርዬ ስለ ስልጠናው ጭብጥና ዓላማ እንደዚህ ገልጸውታል።
Maanta kulankan aan soogu nimid wuxuu ahaa yani fanaanta iyo hobolada iyo abwaanada deegaanka yaanu kulan wacyigelina oo dood cilmiyeed panel discussion aan wada yeelanay. Yani wuxuu ka mid yahay dadaalada uu xafiisku ugu jiro hoos dhiga xaddiga faafitaanka cudurka HIV AIDS-ka. Yani kaalinta ay ka leeyihiin abwaanadu, fanaaniintu, maadaama yihiin yani bulshadu waxyaalaha u badan dadka ay wax ka maqli karaan, in yani fanaaniintu ay ku dhex daraan riwaayadaha ay samaynayaan, heesaha ay samaynayaan, si yani bulshada deegaankeena dhammaan ay u noqdaan kuwo ka baraarugsan.
ዛሬ እዚህ የተሰባሰብነው በክልሉ የሚገኙ የተለያዩ የሙዚቃ ባንድ ባለሙያዎች፣ ገጣሚዎች፣ የተለያዩ ሙያተኞች ጋር በኤችአይቪ ኤድስ ስርጭት ቅድመ መከላከልና እንዴት የተሻለ ግንዛቤ ወስደው ወደ ማህበረሰቡ ማድረስ እንደሚቻል እንደ ስልጠናም እንደ ፓናል ውይይትም አድርገን የተወያየንበት መድረክ ነው። ምክንያቱ ደግሞ ብዙውን ጊዜ ማህበረሰባችን እነሱን የማየትና የመስማት ትልቅ እድል ስላለው በሙዚቃቸው በድራማቸው መካከል መልእክቶችን ማስተላለፍ እንዲችሉ እንዲያግዝ ነው።
በፓናል ውይይቱ የተሳተፉ የሙዚቃ ባንዶችም የተሻለ ግንዛቤ እንዳገኙና እነሱም የድርሻቸውን እንደሚወጡ ገልጸዋል።
Wuxuu ahaa dee dood cilmiyeed fikirra isku weydaarsanaynay sidii looga sii hortegi lahaa, bulshadana wacyigelin loo gaadhsiin lahaa, maadaama deegaankeena hadda horumar ballaadhan uu ka socdo deegaanka Soomaalida Itoobiya, inaynu mataqaanaayey dee da'yarta soo koraysa iyo cid kastaba aan ugu baraarujin lahayn inay iska ilaaliyaan. Run ahaantii waa dood cilmiyeed aad u qiimo badan buu ahaa.
የነበረው ሁኔታ እርስ በርስ ያለንን እውቀትና ግንዛቤ የተለዋወጥንበት፣ ስርጭቱን እንዴት መከላከልና ለማህበረሰቡ የተሻለ ግንዛቤ ማድረስ እንዳለብን ተወያይተናል። ግንዛቤም አግኝተናል። ከስር ለሚወጡ ታዳጊዎችም የተሻለ ስራን እንሰራለን ብለን እናምናለን። ጥሩ ጊዜ ነበር ያሳለፍነው።
ከዚህ የዛሬው የሙዚቃ ባንዶች ጋር የተደረገ ውይይት ከዚህ በፊት ከተለያዩ የማህበረሰብ ክፍሎች ጋር ከተደረገው ውይይትና ስልጠናዎች የተለየ ሲሆን፣ ያም ሙዚቀኞቹ በየትኛውም መንገድ ወደ ማህበረሰቡ የመቅረብ እድላቸው ሰፊ በመሆኑ ይህንን ግንዛቤ የመፍጠርና የማሳወቅ ትልቅ አቅም እንዳላቸው ይታመናል።
የኢትዮጵያ ሶማሌ ፖሊስ ሰራዊት አባላት በኤችአይቪ ኤድስ በሽታ ላይ ያላቸውን ግንዛቤ በማሳደግ የበሽታውን ስርጭት ለመግታት ለሚደረገው ጥረት ስኬታማነት የሚጠበቅባቸውን ኃላፊነት እንደሚወጡ ገለጹ። የክልሉ HIV ኤድስ መከላከያና መቆጣጠሪያ ቢሮ ከክልሉ ፖሊስ ሰራዊት አባላት ጋር በኤችአይቪ ኤድስ በሽታ ዙሪያ የፓናል ውይይት አካሂዷል። አንድነት አቦዬ ዝርዝሩን ተከታትሎታል።
የኢትዮጵያ ሶማሌ ክልል የኤችአይቪ ኤድስ መከላከያና መቆጣጠሪያ ቢሮ የኤችአይቪ ኤድስ በሽታ ስርጭት በህብረተሰቡ ላይ እያስከተለ የሚገኘውን የጤና ችግሮችን ለመከላከልና ለመቆጣጠር የህብረተሰቡን ግንዛቤ የሚያሳድጉ የትምህርትና ስልጠና ስራዎችን እያካሄደ ይገኛል። የክልሉ የኤችአይቪ ኤድስ መከላከያና መቆጣጠሪያ ቢሮ ለኢትዮጵያ ሶማሌ ክልል የፖሊስ ሰራዊት አባላት በኤችአይቪ ኤድስ በሽታ ዙሪያ የሰራዊት አባላቱን ግንዛቤ ለማሳደግ የግንዛቤ ማስጨበጫ የፓናል ውይይት ዛሬ በጅግጅጋ ከተማ የፖሊስ ኮሚሽን መሰብሰቢያ አዳራሽ አካሂዷል። ከ450 በላይ የክልሉ ፖሊስ ሰራዊት አባላት በተሳተፉበት የፓናል ውይይቱ ላይ የኤችአይቪ ኤድስ በሽታ መንስኤዎች፣ በሽታውን ለመከላከልና ለመቆጣጠር መደረግ ስለሚገባው ጥንቃቄ እንዲሁም ተያያዥ ርዕሶች ላይ ጽሁፎች ቀርበው ውይይት ተደርጎበታል። በፓናል ውይይቱ ላይ የተገኙት የኢትዮጵያ ሶማሌ ክልል የኤችአይቪ ኤድስ መከላከያና መቆጣጠሪያ ቢሮ የእቅድና ክትትል የስራ ሂደት ባለቤት አቶ አብዲወሊ ማርዬ እንደተናገሩት ቢሮው በክልሉ የኤችአይቪ ኤድስ በሽታ ስርጭትን ለመግታት በየደረጃው የሚገኙ የህብረተሰብ ክፍሎችን ግንዛቤ ለማሳደግ ትኩረት ሰጥቶ እየሰራ እንደሚገኝ ገልጸዋል። የፓናል ውይይቱ የተዘጋጀው የክልሉ ፖሊስ ሰራዊት አባላት በኤችአይቪ ኤድስ በሽታ ላይ ያላቸውን ግንዛቤ በማሳደግ በሽታውን ለመከላከልና ለመቆጣጠር በሚደረገው ጥረት የበኩላቸውን አስተዋጽኦ እንዲያበረክቱ ነው ያሉት አቶ አብዲ ወሊ፣ የፖሊስ ሰራዊት አባላቱ በፓናል ውይይቱ ባገኙት ግንዛቤ በመጠቀም በቀጣይም በሽታውን በመግታት በኩል የበኩላቸውን አስተዋጽኦ እንዲያበረክቱ ጠይቀዋል።
Kulankani wuxuu ka mid yahay panel discussionkani wuxuu ka mid yahay dadaalada uu xafiisku ugu jiro hoos dhiga xaddiga faafitaanka cudurka HIV AIDS-ka. Marka xafiiska oo dadaala aan kala go' lahayn ugu jira sidii bulshada loo fahansiin lahaa ama looga hortagi lahaa cudurka HIV AIDS-ka, yaa waxaan qaadanay qorshayaal ah inaan la kulanno ciidamada qaybahooda kala duwan, fanaaniinta, culimaadudiinka, ardayda.
ዛሬ ያደረግነው የፓናል ውይይት እንደሚታወቀው በቢሮአችን በክልሉ የኤችአይቪ ኤድስ በሽታ ስርጭትን ለመግታት ሰፊ እቅድ ተይዞ እየተንቀሳቀሰ ነው። በበሽታው ዙሪያ የህብረተሰቡን ግንዛቤ ለማሳደግ ለፖሊስ፣ ለክልሉ ባንድ አባላት፣ ለሃይማኖት መሪዎችና ከሌሎችም የህብረተሰብ ክፍሎች ጋር የትምህርትና ስልጠና እንዲሁም ውይይት እያደረግን እንገኛለን። በውይይቱ ላይ የተሳተፉ የፖሊስ ሰራዊት አባላትም በመድረኩ ላይ ያገኙትን ግንዛቤ በመጠቀም በቀጣይም በሽታውን በመከላከልና በመቆጣጠር ሂደት የበኩላቸውን አስተዋጽኦ ሊያበረክቱ ይገባል።
በፓናል ውይይቱ ላይ የተሳተፉ የክልሉ ፖሊስ ሰራዊት አባላት በበኩላቸው በመድረኩ በኤችአይቪ ኤድስ በሽታ ዙሪያ የተሻለ ግንዛቤ መጨበጣቸውን ጠቁመው በቀጣይም ራሳቸውን ከበሽታው በመጠበቅ ህብረተሰቡን ከበሽታው ራሱን እንዲጠብቅና እንዲከላከል በማስተማር የሚጠበቅባቸውን አስተዋጽኦ ለማበርከት መዘጋጀታቸውን ገልጸዋል።
የተሰጠኝ ትምህርት ለኤችአይቪ ኤድስ ይሄ በዚህ በዚህ ይተላለፋል፣ ያንን ተረዳው። ይሄን ደግሞ እኔ ደግሞ የማያውቁትን ለማስረዳት እሞክራለሁ ማለት ነው። እኔ አሁን ምን ያህል ይጠቅመኛል ብዬ 100% ማለት ነው ይጠቅመኛል። እኔ አሁን የማያውቁ ከዚህ ወደ ሌላ ቦታም ሲሄድ የማያውቁትም አሁን ፖሊሶች ብዙ አሉ። ይሄን የማያረዱትም ያሉትም እናስረዳለን። እንደዚህ እንደዚህ HIV ኤድስ ደግሞ ተጠንቀቁ ብለን እነግራለን። ይሄ ህብረተሰብ ውስጥ ነው የምንኖረው እኛ ደግሞ ህብረተሰብ ደግሞ እናስረዳለን። እንደዚህ እንደዚህ አይነት ነገር ነው ተጠንቀቁ ብለን የማያውቁትን እንነግራለን ማለት ነው።
ዛሬ የተሰጠኝ ስልጠና በጤናን በተመለከተ ከዚህ በፊት በማናውቀው ስለ HIV እና HIV የያዘ ሰው በቃ በጣም ሌላ ነገር ይመስለን ነበረ። ግን ዛሬ የተሰጠን ስልጠና ለእኛም ጤና ሆኖ ለኤችአይቪ ያለባቸውን ሰዎችን እንድናቀርባቸው የተሰጠን ስልጠና በጣም አመሰግናለሁ። በራሴ ስምና በፖሊሶች በጠቅላላ በፖሊሶች ስም ይህ ስልጠና ለእኛ ጥሩ እንደሆነ በጣም ለራሴ ስልጠናው ከዚህ በፊት የማላውቀውን ነገር ነው ዛሬ ወሰድኩት። አሁን ለሌሎቹም ለማስተማር ዝግጁ ነኝ።
የኢትዮጵያ ቱሪዝም ድርጅት የቱሪስት ፍሰቱ እንዳይስተጓጎል እየሰራ መሆኑ ተገለጸ። ድርጅቱ ከዓለም አቀፍ አስጎብኚ ድርጅቶች ጋር በጋራ የሚሰራው ስራ ተጠናክሮ እንደሚቀጥልም ተነግሯል። ሚኪያስ አህመድ ዝርዝር ዘገባ አለው።
የቱሪስት ፍሰቱ በወቅታዊ ሁኔታዎች እንዳይስተጓጎል ከቱሪስት ደህንነት ጥበቃ በተጨማሪ የገጽታ ግንባታ ስራዎችን እያከናወነ መሆኑን የኢትዮጵያ ቱሪዝም ድርጅት ገልጿል። የድርጅቱ ምክትል ዋና ዳይሬክተር ረዳት ፕሮፌሰር ይቻላል ምህረት እንደገለጹት እንግዳ ተቀባይነት እንጂ በቱሪስት ላይ ጥቃት ለማድረስ የተሞከረበት ባህል እስካሁን በሀገሪቱ አልነበረም ብለዋል። ጎብኚዎች ከሚደርሷቸው የተጋነኑና የተዛቡ መረጃዎች አኳያ የስጋት ስሜት ሊኖራቸው እንደሚችል ጠቅሰው ድርጅቱ ከጎብኚዎች ደህንነት ጥበቃ ባሻገር የአገር ገጽታ ግንባታ ስራዎችን እያከናወነ መሆኑን ያብራሩት። በተጨማሪም የአስቸኳይ ጊዜ አዋጁ በቱሪዝም ዘርፉ የሚያመጣው ችግር አለመኖሩን ከማሳወቅ ባለፈ ለኢትዮጵያ ቱሪዝም አመንጪ ከሆኑ ሀገራት ጋር የንግድ ትስስር ማጠናከርና ከዓለም አቀፍ አስጎብኚ ድርጅቶች ጋር በጋራ መስራቱን ተጠናክሮ እንደሚቀጥልም ተናግረዋል። ድርጅቱ በማህበራዊ ድረገጾች ከሚያከናውናቸው የማስተዋወቅ ስራዎች በተጨማሪ ስለ ቱሪዝም የሚዘግቡ ዓለም አቀፍ የመገናኛ ብዙኃን ጦማሪያንና ጋዜጠኞችን በመጠቀም የሀገሪቷን ሰላምና ደህንነት የማስተዋወቅ ስራዎችን እየሰራ ነው ብለዋል። በወቅታዊ የጸጥታ ጉዳዮች የጎብኚዎች ደህንነት እንዲጠበቅም ከፌዴራል ፖሊስ፣ ከአስጎብኚ ማህበራትና ከክልል ባለድርሻ አካላት ጋር በቱሪስት መዳረሻ ስፍራዎች ላይ በቅንጅት እየተሰራ መሆኑን አክለዋል። ጎብኚዎቹ ለጉብኝት ሲመጡ ለዓመትና 2 ዓመት አቅደው መሆኑን የጠቆሙት ምክትል ዳይሬክተሩ ወደፊት በሚኖሩ የቱሪስት ወራትም ስጋት እንዳይኖር ከወዲሁ የገጽታ ግንባታ ስራዎች ተጠናክረው እንደሚቀጥሉም ተናግረዋል። የአስቸኳይ ጊዜ አዋጅ ስለታወጀ የቱሪስት ፍሰቱ ይቀንሳል ማለት አይቻልም ያሉት የድርጅቱ የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ጌትነት ይግዛው በበኩላቸው ከታወጀ 2 ወራት ያስቆጠረው አዋጅ በቱሪዝም ፍሰቱ ላይ ያደረሰው ተጽዕኖ እንደሌለም ገልጸዋል። በአፍሪካ ቀዳሚ የቅርሶች ባለቤት በሆነችው ኢትዮጵያ የቱሪስት ፍሰቱ ሰላማዊ እንዲሆንና የጎብኚዎች ደህንነት እንዲጠበቅ መስራት አስፈላጊ ነው ያሉት አቶ ጌትነት ከሆቴሎች፣ አስጎብኚዎች፣ የቱሪዝም ባለሙያዎችና የጸጥታ አካላት ጋር የመረጃ ልውውጥ የማጠናከር ተግባራት እየተከናወኑ መሆኑንም አስታውቀዋል።
ኢትዮጵያ የቁም እንስሳት ወደ ግብጽ ለመላክ ከሀገሪቱ ኩባንያ ጋር መስማማቷ ተገለጸ። በስምምነቱም 350 ሺህ የሚጠጉ የቁም እንስሳትን በ2 ዓመት ወደ ሀገሪቷ እንደምትልክ ነው የተገለጸው። አሁንም ሚኪያስ አህመድ ዝርዝር ዘገባ አለው።
ኢትዮጵያ የቁም እንስሳትን ወደ ግብጽ ለመላክ ከግብፁ Trust for Trading and Transport ኩባንያ ጋር ስምምነት ተፈራርማለች። የኢትዮጵያ የቁም እንስሳት ላኪዎች ማህበር፣ ሪሞን ጀነራልና አልፎዝ ኃላፊነቱ የተወሰነ የግል ማህበር ናቸው ከግብፁ ኩባንያ ጋር ስምምነቱን የተፈራረሙት። ስምምነቱ የተደረገው እስከ 350 ሺህ የሚጠጉ የቁም እንስሳትን በ2 ዓመት ወደ ግብጽ ለመላክ ነው። የእንስሳትና ዓሳ ሀብት ሚኒስትር ዴኤታ አቶ አለባቸው ንጉሴ በኢትዮጵያና በግብጽ መካከል ለዘመናት የዘለቀ የህዝብ ለህዝብ ግንኙነት መኖሩን ጠቅሰው በንግድና ልማት በጋራ በመስራት የሀገሪቱ ተጠቃሚነት ለማረጋገጥ እንደሚቻልም ተናግረዋል። በዘርፉ የተሰማሩ የኢትዮጵያ ኩባንያዎችም የእንስሳት ሀብትን ጥቅም ላይ ለማዋል ከግብጽ ኩባንያዎች ጋር ስምምነት ላይ መድረሳቸውን ትልቅ እመርታ ነው ብለዋል።
ኢትዮጵያ በቁም እንስሳት ሀብቷ ከአፍሪካ ቀዳሚ በመሆኗ ይህንኑ ጥቅም ላይ በማዋል ሕዝቧን ተጠቃሚ ማድረግ ተገቢ መሆኑን በመንግስት በዘርፉ የተሰማሩ ኩባንያዎችን እንደሚደግፍ ነው ያብራሩት። ለስምምነቱ ተግባራዊነት መንግስት የቴክኒክ፣ የጤናና ሌሎች ድጋፎችን ለማድረግ በቁርጠኝነት እንደሚሰራ ሚኒስትር ዴኤታው ገልጸዋል። በኢትዮጵያ የግብጽ አምባሳደር አቡበከር ሽፈን መሐመድ በበኩላቸው ስምምነቱ የሁለቱ ሀገራት መሪዎች በካይሮ ያደረጉት ስምምነት አካል መሆኑን ተናግረዋል። ግብጽ በዓለም ላይ ትልቁን ቁጥር የሚሸፍን የቁም እንስሳትን ከውጭ የምታስገባ በመሆኑና ኢትዮጵያ እምቅ የእንስሳት ሀብት ስላላት የጋራ ተጠቃሚነት ለማሳደግ ያማከለ ስምምነት እንደሆነም ተናግረዋል።
Resource ኡም አለን። ሰላም እጦት ምክንያት ህዝቡ ሳይጠቀም ቀርቷል። ብዙ ብዙ ቀርቷል። ስለዚህ ሰላም በመገኘቱ የሰላም ዘማሪ ሆነን እርሻችን እንጀምራለን። እርሻችን ጀምረን ምርታችንም እናሳድጋለን። እርሻ መጀመር በልክ ምርታችሁን ማውጣት ስትጀምሩ ምን ይደረጋል? ለሰላም ብቻ ነው መዘመር፣ እየዘመርን እየዜምን መሄድ ነው።
To be honest with you, and generally in Ethiopia and in Africa right now, yeah, the youth do play a big part in terms of peace, stability, and development. And before I came here, I didn't know the opportunity the youth have. But now, just looking at here in the Ethiopian Somali region, the youth have a huge opportunities in terms of jobs, in terms of living peacefully. Either they work with the government or they work as privately. The opportunity here for the youth is very large.
ወጣቱ በስራ ላይ ሁሉም በቃ በማህበር ስራ ላይ የተሰማርተው ለኛም ተረፉ።
ከጂጂጋ በጥቂት ኪሎ ሜትር ርቀት ላይ የሚገኝ አንድ ግድብ አለ። በዚህ ግድብ ላይ ደግሞ በማህበር ተደራጅተው የሚያለሙ እጆች ዛሬ ተፈጥረዋል። ክልሉ ባመቻቸላቸው የመሬትና የውሃ አቅርቦት እሱን ተጠቅመው እንደምታዩት ሽንኩርት፣ ቃሪያ፣ የተለያዩ አትክልቶችንና ሰብሎችን እያመረቱ ይገኛሉ። ይሄ የሚያሳየው በየትኛውም ዘርፍ በአሁኑ ሰዓት ክልሉ ወደ ልማት እንደገባ ነው። የውሃ ችግር ነበረበት። የውሃ ችግሮቹ በሙሉ ተቀርፈዋል። የከርሰ ምድር፣ የወንዝ፣ የዝናብ ውሃውን ተጠቅሞ ማህበረሰቡን ወደ ልማት አስገብቷል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በበረሃማ ስፍራ ከደረቅ አየር ውሃ መሰብሰብ የሚያስችል አዲስ መሳሪያ ተሰርቷል። መሳሪያው የበርካታ ሰዎችን ችግር በመቅረፍ ሕይወታቸውን በማሻሻል የላቀ አስተዋጽኦ እንዳለው ታምኖበታል። ሕይወት ካሳሁን ዝርዝሩን አዘጋጅተዋለች።
You've come up with a way to actually suck water out of the air and store it.
That's true. We use materials called metal organic frameworks, or MOFs, and these are constructed from metal ions.
በአሜሪካ ማሳቹሴትስ የተባለ የቴክኖሎጂ ተቋም በበረሃማ ስፍራ ከደረቅ አየር ውሃ መሰብሰብ የሚያስችል አዲስ ቴክኖሎጂ ማግኘታቸው እየተነገረ ነው። የመጠጥ ውሃ ተደራሽነት በመላው ዓለም በተለይም በጣም ዝቅተኛ የእርጥበት መጠን ባላቸው ደረቃማ አካባቢዎች አሳሳቢ እየሆነ ነው። ተመራማሪዎች ግን ይህንን ችግር የሚፈታ አዲስ ቴክኖሎጂ ይዘው መምጣታቸው ነው የተነገረው። ለዚህም ቴክኖሎጂው ከ10% በታች በሆነ እጅግ ዝቅተኛ እርጥበት ባለው አካባቢ ውሃ መያዝ እንደሚቻል መረጋገጡም ተገልጿል። ይህም መሳሪያው የበርካታ ሰዎችን ችግር በመቅረፍ ሕይወታቸውን በማሻሻል የላቀ አስተዋጽኦ እንዳለው ታምኖበታል። በፀሐይ ኃይል የሚንቀሳቀሱ አዲስ ቴክኖሎጂ አስፈላጊውን ግብዓት አሟልቶ ወደ ስራ ሲገባ በሙከራ ላይ ከሰበሰበው 3 እጥፍ ውሃ መሰብሰብ የሚያስችል አቅም እንደሚኖረውም ተነግሯል። በዚህም ከፍተኛ የፀሐይ ሙቀትን የሚፈለግ በመሆኑ ተመራማሪዎቹ በቀጣይ ባዮፊል እና ሌሎች የኃይል አማራጮችን ለመጠቀም እየሰሩ መሆኑን አስታውቋል። በመሳሪያው የሚሰበሰበው ውሃ ጥራቱ እየተጠበቀ ሲሆን ምንም አይነት ተጨማሪ ማጣራት ሂደት አያስፈልገውም ብለዋል ተመራማሪዎቹ። በመጪው ጊዜያትም በዓለም ላይ የውሃ እጥረት ለመቅረፍ የተሻለ ቴክኖሎጂ መፍጠር የሚያስችልበት እድል እንዳለም ተነግሯል።
ደቡብ አሜሪካዊት ሀገር ፔሩ አዲስ ፕሬዝዳንት ሾመች። ተሰናባቹ ፕሬዝዳንት ማርቲን ቪዝካራ ከሙስናና ከሰብአዊ መብት ቅሌት ጋር በተያያዘ ለስንብት እንደበቁ ተገልጿል። አብይ ግርማ የዚህን ዜና ዝርዝር ተከታትሎታል።
Fielmente el cargo de presidente de la República y haré cumplir la Constitución política y las leyes del Perú.
ደቡብ አሜሪካዊቷ ፔሩ የቀድሞ ፕሬዝዳንቷን ፔድሮ ፓብሎ ኩዚንኪን አሰናብታ በምትኩ አዲስ ፕሬዝዳንት ሾማለች። የደቡብ አሜሪካዊቷ ሀገር አዲሱ ፕሬዝዳንት ማርቲን ቪስካራ አርብ ዕለት ለሀገሪቱ ፕሬዝዳንትነት የሚያበቃቸውን ቃለ መሐላ በፈጸሙበት ወቅት በሀገሪቱ እየተንሰራፋ ያለውን ሙስና ለመዋጋት ቆርጠው መነሳታቸውን ገልጸዋል። ማርቲን ቪስካራ ለፔሩ የካናዳ አምባሳደር በመሆን ያገለገሉ ሲሆን የሀገሪቱ ኮንግረስ እስከ አርብ ዕለት ማታ ድረስ ፕሬዝዳንት ለመሆን የሚያስችላቸውን ይሁንታ ለመስጠት ረዘም ያለ ስብሰባ ሲያካሂድ ቆይቷል። የሀገሪቱ ብሔራዊ ኮንግረስ ሉዊስ ጋላሬታ የቀድሞውን ፕሬዝዳንት ፓብሎ ኩዚንኪን አሰናብተው በምትኩ ለአዲሱ የፔሩ ፕሬዝዳንት ለቪስካራ ስልጣን መንበሩን አስረክበዋል። ከፕሬዝዳንትነት ስልጣን መንበራቸው የተሰናበቱት ኩዚንኪ ለስንብታቸው ከሙስና ጋር በተያያዘ በነዋሪዎች በተደረገው ሰልፍ በተፈጠረባቸው ጫና ለመውረድ እንደበቁ እየተገለጸ ይገኛል። ከዚህ በተጨማሪ ተሰናባቹ ፕሬዝዳንት በነዋሪዎች ላይ የሰብአዊ መብት ጥሰት መፈጸማቸው ከስልጣን ለመሰናበታቸው በሌላ ምክንያትነት መጠቀሱን ነው አልጀዚራ የዘገበው።
በእንግሊዝ ስመጥር ፖለቲከኞቹ በጽኑ ደዌ ተይዘው ክፉኛ ለሚሰቃዩ ሰዎች መፍትሄ አግኝተናል ብለዋል። ዝርዝሩን ህይወት ካሳውን እንደሚከተለው አሰናድተዋለች።
በዓለም ላይ እጅግ አስገራሚና አጀብ የሚያስብሉ ዜናዎችና ወሬዎችን ሰምተናል። ከወደ እንግሊዝ ስመጥር ፖለቲከኞች በጽኑ ደዌ ተይዘው ክፉኛ ለሚሰቃዩ ህሙማን ዘላቂ መፍትሄ ለማግኘት በማሰብ ከላይ ታች ስንል ሰንብተናልን ብለዋል። ውጥናቸው ሰምሮ ጥያቄያቸው ተቀባይነት በማግኘቱም ታማሚዎች በገዛ ፈቃዳቸው መሞት የሚችሉበትን አዲስ ሕግ በሀገሪቱ ተደንግጓል። ይህን ተከትሎ በሀገሪቱ የምትገኘው ጉኤሬንሳይን ደሴት ራሳቸውን ለሚያጠፉ ሰዎች ሙሉ ሙያዊ እገዛ የሚያደርግ ዘመናዊ ክሊኒክ በማቋቋም የመጀመሪያዋ ሆናለች።
Fortunately, Harriet has an informed advocate in Peggy, and pain relief is readily available.
ሚስተር ጌቨን ሴንት ፒየር በደሴቲቱ ከሚገኙ ታዋቂ ፖለቲከኞች መካከል አንዱ ነው። ለህሙማን ራስን የማጥፋት መብት በህግ ከመጽደቁ በኋላ ዴይሊ ሚረር ከተባለው ጋዜጣ የሚከተለውን ብሏል። ይህ ለሰዎች አማራጭ የመስጠት ጉዳይ ነው። ታማሚዎች እንዲህ አይነቱ ህግ ባለመኖሩ ምክንያት እያንዳንዷን ሴኮንድ በአስከፊ ህመም ውስጥ ያሳልፋሉ። ህሙማን ከስቃያቸው ለመገላገል ሞታቸውን ቢመርጡም እንኳን ህግ የበላይ ሆኖ ሞታቸውን ይነጥቃቸዋል። በአንድ ሰው ላይ በህይወት የመኖርና ያለመኖር የመጨረሻውን ውሳኔ መስጠት የሚችለውና የሚገባው ራሱ ሰውየው ነው ሲልም ተደምጧል። በቅርቡ በእንግሊዝ የተደረገ አንድ ጥናት እንደሚያመላክተው 53% የሚሆኑ እንግሊዛውያን ከህመማቸው ጋር እየተሰቃዩ ከመኖር ይልቅ የፍቃድ ሞትን ህጋዊ ወዳደረገችው ስዊዘርላንድ እየሄዱ መሞትን ይመርጣሉ። እንግሊዝ የፍቃድ ሞትን ከመፍቀዷ በፊት ራስን በመርዳት ማጥፋትና ከስቃይ የመገላገል የምህረት ግድያ መግደል ህገወጥ ተግባር አድርጋ ፈርጃ ነበር። ድርጊቶቹም ፈጽሞ የተገኙ ግለሰቦችን ከ14 ዓመት እስከ ዕድሜ ልክ የሚደርስ የእስር ቅጣት ትቀጣ ነበር። እንግዲህ የእንግሊዟ ጉረንሴ በሀገሪቱ የመጀመሪያዋ ራስን በራስ ለማጥፋት ድጋፍ የሚገኝባት ክሊኒክ ከፍታ አገልግሎት መስጠት ጀምራለች። ከእንግሊዝ በተጨማሪ ስዊዘርላንድ፣ ቤልጅየም፣ ኔዘርላንድ፣ ኮሎምቢያና ዩኤስኤ ይህንን ህግ ካጸደቁ ሀገራት መካከልም ይገኙበታል። ነገር ግን በየትኛውም ሀገር ይህንን ተግባር መፈጸም የሚፈልግ ሰው መጀመሪያ ከዶክተሩ አሊያም ከጤና ተቋም የበሽታውን ያለመዳን መጠንና የስቃይ ዳራ የሚገልጽ ምስክር ወረቀት ሊኖረው ይገባል ተብሏል። ነገር ግን ይህን አካሄድ የሚሰራው ከስዊዘርላንድ ውጪ ላሉ ሀገራት ነው። ስዊዘርላንድ ማንኛውም ሰው ጽኑ ታማሚ ባይሆን እንኳን በህይወት ላለመኖር ከወሰነ የመሞት መብት አለው ብላለች። በክብር መኖር በክብር መሞት፣ To live with dignity, to die with dignity በሚል መፈክር የሚታወቀው ዲግኒታይስ የተባለው ለትርፍ ያልተቋቋመው ድርጅት ለማንኛውም ሰው የስዊዝ ዜግነት እንኳን ባይኖረው በፍቃድ የመሞት እርዳታን በመስጠት ይታወቃል። ዘገባውን ከስካይ ያገኘነው ነው።
Europe the very day Harriet had marked on her calendar.
I woke up, I saw the calendar, I felt such at peace.
በዚህ ሳምንት ተከስተው ታሪክ ሆነው ካለፉ የሀገር ውስጥና ዓለም አቀፋዊ ጉዳዮች መካከል ለእኛ ቀረብ የሚሉትን ነጻነት ላቀው እንደሚከተለው አሰናድቷቸዋል።
የደጃዝማች ኡመር ሰመትር 74ኛ ዓመት መታሰቢያ። በፋሺስት ኢጣሊያ ወረራ ወቅት ለኢትዮጵያ ሉዓላዊነት የተጋደሉና ደማቅ የጀግንነት ታሪክን የጻፉት ጀግናው ደጃዝማች ኡመር ሰመትር ያረፉት ከዛሬ 74 ዓመታት በፊት መጋቢት 10 ቀን 1936 ዓ.ም ነበር። ደጃዝማች ኡመር ሰመትር የተወለዱት ኦጋዴን ውስጥ ካልክዩ በተባለ ቦታ ነው። ለአካለ መጠን ከደረሱ በኋላም የኤልቡር ገዢ በመሆን አገልግለዋል። ኢጣሊያ አድዋ ላይ የደረሰበትን ሽንፈት ለመበቀል የያዘችውን የረጅም ጊዜ ዓላማ ለማሳካት ባደረገችው ወረራ ወቅት በምስራቁ ኢትዮጵያ ክፍል ከደጃዝማች አፈወርቅ ወልደ ሰማያት ጋር ተሰለፉ። ኢጣሊያ ኢትዮጵያን ለመውረር የጫረችው የወልዋል ጠብ ወይም ደግሞ ዋልዋል incident የተከሰተው ደግሞ ደጃዝማች ኡመር ሰመትር በነበሩበት በምስራቁ የኢትዮጵያ ክፍል ነበር። ደጃዝማች ኡመር ሰመትር ወልወል ላይ ኢጣሊያ የኢትዮጵያ ወታደሮች ላይ ትንኮሳ ስትፈጽም ዝም ብለው አላዩዋትም። የቻሉትን ያህል አጸፋ በመስጠት በፋሺስት ወታደሮችና በቅጥረኛ ባንዳዎች ላይ ከባድ ጉዳት አድርሰዋል። በወቅቱም የጣሊያ መንግስት ኡመር ሰመትር ተላልፎ ይሰጠኝ ሲል በተደጋጋሚ ጥያቄ አቅርቦ ነበር። ደጃዝማች ኡመር ሰመትር ለፋሺስት የጦር አለቆች ከአገር አፈር የሚደባልቅ በልጅግ አሊያም ጠመንጃና ጎራዴ ይዤ እንጂ ጫት ተሸክሜ የምመጣ እንዳይመስል በማለት ፋሺስት ኢጣሊያ ኢትዮጵያን ከመውረር እንዲታቀብ ደጋግመው ያስጠነቅቁ ነበር። ደጃዝማች ኡመር ሰመትር በኤልቡር፣ በሰላቡ፣ በቆራሄና በሌሎችም አካባቢዎች ከጠላት ጋር ተዋግተው ድልን ተቀዳጅተዋል። በኋላም የጠላት ጦር ኃይሉ እየከበደ ሲመጣ በጉር ለጎቤው ጦርነት ኡመር ሰመትር በጠላት 6 ጥይት ተመተው በመቁሰላቸው በጦርነቱ ለመሳተፍ ከማይችሉበት ደረጃ ላይ ደረሱ። በውጭ ሀገርና በሀገር ውስጥ በሕክምና ሲረዱ ቆይተው መጋቢት 10 ቀን 1936 ዓ.ም ከዚህ ዓለም በሞት ተለዩ። ለመታሰቢያቸው አዲስ አበባ ከተማ ከታላቁ አንዋር መስጊድ አጠገብ ኡመር ሰመትር አንደኛ ደረጃ ትምህርት ቤት በሚል በስማቸው መጠሪያ የተሰጠው ትምህርት ቤት ይገኛል። ከሀገሬ አፈር የሚደባልቅ በልጅ አሊያም ጠመንጃና ጎራዴ ይዤ እንጂ ጫት ተሸክሜ የምመጣ እንዳይመስልህ፣ ደጃዝማች ኡመር ሰመትር ለወራሪው የኢጣሊያ ጦር የተናገሩት መልእክት ነበር። የገናናው የሸዋ ንጉሠ ነገሥት ሳህለ ሥላሴ የልጅ ልጅ፣ የታላቁ ንጉሠ ነገሥት ዳግማዊ ምኒልክ የአክስት ልጅ እንዲሁም የግርማዊ ቀዳማዊ አፄ ኃይለ ሥላሴ አባት የሆኑት ልዑል ራስ መኮንን ወልደ ሚካኤል ያረፉት ከዛሬ 112 ዓመታት በፊት መጋቢት 13 ቀን 1898 ዓ.ም ነበር። ስመጥሩ የሸዋ ንጉሥ ሳህለ ሥላሴ ወንሰገድ ልዕልት ተናኘ ወርቅን ይወልዳሉ። ልዕልት ተናኘ ወርቅም ደግሞ ወልደ ሚካኤል ወልደ መለኮትን አግብተው ልዑል ራስ መኮንንን ይወልዳሉ። ልዑል ራስ መኮንን ወልደ ሚካኤል የተወለዱት ግንቦት 1 ቀን 1844 ዓ.ም ጎላ ወረዳ ደርፎ ማርያም በሚባል ስፍራ ነው። ገና በወጣትነታቸው ወደ ምኒልክ ቤተ መንግስት ሄደው ከአጎታቸው ልጅ ከንጉሥ ምኒልክ ተዋውቀው ቤተሰባዊ ዝምድናቸውን አጸኑ። በጸባያቸውም ታጋሽና አስተዋይ ስለነበሩ ከንጉሥ ምኒልክ ጋር ጠንካራ ወዳጆች በመሆን እንደ አባትና ልጅ ይተያዩ ጀመር። የሐረርጌን ግዛት በሚገባ በማስተዳደር ለንጉሥ ምኒልክ ሀገር የማቅናት ተግባር ብርቱ አጋዥ ሆኑ። ከቤተ መንግስት ባለሟልነት ተነስተው በዘመኑ ከንጉሥ በመቀጠል ከፍተኛ ለሆነው የራስ ማዕረግም በቁ። ልዑል ራስ መኮንን የአፄ ምኒልክ ተወካይ በመሆን ሁለት ጊዜ ወደ አውሮፓ ሀገራት ተጉዘዋል። ወደ ኢጣሊያም በሄዱ ጊዜም የኢጣሊያ ጋዜጦች የውጫሌ ውልን ምክንያት በማድረግ ኢትዮጵያ በኢጣሊያ መንግስት ጥገኝነት ስር እንዳለች አድርገው የሚጽፉትን ጽሑፍ በመመልከታቸው ራስ መኮንን ተቃወሟቸው። ለኢጣሊያ መንግስት ከተናገሩም በኋላ ወደ ኢትዮጵያ ተመልሰው የውሉን መበላሸት ለዳግማዊ አፄ ምኒልክ አሳውቀዋል። የውጫሌ ውል ያስከተለው የትርጉም ለውጥ መፍትሄው ጦርነት ሲሆንም ልዑል ራስ መኮንን ሰራዊታቸውን ይዘው ከአምባላጌ እስከ አድዋ በተደረጉ ውጊያዎች ላይ በመሳተፍ ጀግንነታቸውን አስመስክረዋል። ልዑል ራስ መኮንን ከቤተ መንግስት ባለሟልነት ጀምረው በወታደርነት፣ በጦር መሪነት፣ በግዛት አስተዳዳሪነትና በዲፕሎማትነት በፈጸሟቸው አኩሪ ተግባራት ምክንያት ንጉሠ ነገሥት ዳግማዊ አፄ ምኒልክ የዙፋናቸው ወራሽ ሊያደርጓቸውም ያስቡ ነበር ይባላል። ነገር ግን እምዬ ያሰቡት ሳይሆን ቀረና ልዑል ራስ መኮንን መጋቢት 13 ቀን 1898 ዓ.ም ከዚህ ዓለም በሞት ተለዩ። ሞታቸው በንጉሠ ነገሥቱ ቤተ መንግስት በተሰማ ጊዜም ከፍተኛ ሐዘን ሆነ።
ቤኒቶ ሙሶሊኒ የመጀመሪያው የዓለም ጦርነት ውጊያ አድርጎ የተረፈ ሰው ሲሆን የሶሻሊስት ጋዜጣም አሳታሚ ነበር። ይህ ሰው ጣሊያን ሶሻሊስቶች ጋር በመቃቃርም ሳቢያ የራሱን የ nationalist movement የሚያቀነቅንለትን የፖለቲካ ተቋም በማቋቋም መንቀሳቀስ ጀመረ። ሙሶሎኒ የቀኝ ክንፍ ድርጅቱ የጣሊያን ብሔርተኝነት ስሜትን የሚሰብክና በጥቁር ዩኒፎርሙም የሚታወቅ ነው። ትንሽ ቆየት ብሎም ከሱ በተቃራኒ ሐሳብ የቆሙትን የግራ ዘመም ፖለቲካ ፓርቲዎችን በማጠላሸት እንቅስቃሴውን አጧጧፈ። በጥቅምት 1922 እንደ አውሮፓውያን አቆጣጠርም ሙሶሎኒ በሮም ጎዳናዎች ላይ የፋሽስታዊ ሰልፎችን በማካሄድ በጊዜው የጣሊያን ንጉሥ ከነበሩት ከንጉሥ ኢማኑኤል ሶስተኛ ጋር የገዛ ፈቃዱን በማግኘትም ፓርላማ እንዲያቋቁም ፈቃድ ተሰጠው። ሙሶሎኒ ይህን አጋጣሚ በመጠቀምም ራሱ የሚፈልጋቸውንና የቀኝ ዘመም አመለካከት ያላቸውን በመሰብሰብ ካቢኔውን አዋቀረ። በዚህ ሂደት ከቀጠለ በኋላም እንደ አውሮፓውያን አቆጣጠር በ1924 የጣሊያን ወታደራዊ መሪ ሆኖ መሪው ወይም ደግሞ Duce የሚል ስያሜ ተሰጥቶት ብቅ አለ። ሙሶሎኒ ከምዕራባውያኖች ጋር ጠንካራ ወዳጅነትን ለመመስረት አስቦ የተለያዩ ስምምነቶችን እያደረገ ቢቆይም ነገር ግን በ1935 እንደ አውሮፓውያን አቆጣጠር የምስራቅ አፍሪካዋን ፈርጥ ኢትዮጵያ ለመውረር ባቀናበት ጊዜ ቀድሞ አጋር ይሆኑኛል ካላቸው ከምዕራባውያኑ ጋር የነበረው ወዳጅነት ላይ ጥቁር ነጥብን አስቀመጠ። ይህንን በማስተዋልም በ1936 እንደ አውሮፓውያን አቆጣጠር ሙሶሎኒ በጊዜው የምዕራባውያኑ ጠላት ተደርጎ የሚቆጠረውን የጀርመኑን አዶልፍ ሂትለርን ሐሳብ ጋር ተስማማና ራሱን የፋሽስታዊ አገዛዙን እያሰፋ በጭካኔውም ዓለምን ለማስገረም ቋመጠ። በዚህ ሂደትም ሁለተኛው የዓለም ጦርነት ከደጅ ሆነ። በዛ ጊዜም ቀድሞ አጋር ይሆኑኛል ብሎ ስምምነትን ካሰራቸው ከምዕራባውያን አገሮች ጋር ፊት ለፊት ጦርነት መጋጠም ግዴታው ነበርና በተለያዩ የጦር አውድማዎች ላይ ከምዕራባውያኑ ጋር በሌላ ጽንፍ ላይ ቆሞ ተዋግቷል። በ1945 ናዚ ጀርመን ሲወዳድቅም ሙሶሎኒ ምርጫው የነበረው ውድቀት ነበረ። የፋሽስታዊው አገዛዝ በጣሊያን ምድር የጀመረው ልክ በዚህ ሳምንት እንደ አውሮፓውያን አቆጣጠር በ1922 ገደማ ነበረ።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎችን አካተን ወደ እናንተ ስናደርስ የነበርናቸው ዜናዎች ይህንን ይመስላሉ። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየው። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
Resource ኡንም አለን። ሰላም እጦት ምክንያት ህዝቡ ሳይጠቀም ቀርቷል። ብዙ ብዙ ቀርቷል። ስለዚህ ሰላም በመገኘቱ የሰላም ዘማሪ ሆነን እርሻችን እንጀምራለን። እርሻችን ጀምረን ምርታችንም እናሳድጋለን። እርሻ መጀመር ልክ ምርታችሁን ማውጣት ስትጀምሩ ምን ይደረጋል? ለሰላም ብቻ ነው መዘመር፣ እየዘመረ እየዜም መሄድ ነው።
To be honest with you, and generally in Ethiopia and in Africa right now, yeah, the youth do play a big part in terms of peace, stability, and development. And before I came here, I didn't know the opportunity the youth have. But now, Just looking at here in the Ethiopian Somali region, the youth have a huge opportunities in terms of jobs, in terms of living peacefully. Either they work with the government or they work as privately. The opportunity here for the youth is very large.
ወጣቱ በስራ ላይ ሁሉም በቃ በማህበር ስራ ላይ የተሰማርተው ለኛም ተረፉ።
ከጂጂጋ በጥቂት ኪሎ ሜትር ርቀት ላይ የሚገኝ አንድ ግድብ አለ። በዚህ ግድብ ላይ ደግሞ በማህበር ተደራጅተው የሚያለሙ እጆች ዛሬ ተፈጥረዋል። ክልሉ ባመቻቸላቸው የመሬትና የውሃ አቅርቦት እሱን ተጠቅመው እንደምታዩት ሽንኩርት፣ ቃሪያ፣ የተለያዩ አትክልቶችንና ሰብሎችን እያመረቱ ይገኛሉ። ይሄ የሚያሳየው በየትኛውም ዘርፍ በአሁኑ ሰዓት ክልሉ ወደ ልማት እንደገባ ነው። የውሃ ችግር ነበረበት። የውሃ ችግሮቹ በሙሉ ተቀርፈዋል። የከርሰ ምድር፣ የወንዝ፣ የዝናብ ውሃውን ተጠቅሞ ማህበረሰቡን ወደ ልማት አስገብቷል።